አሁን ጥያቄው ጥምቀት ያድናል ነው ወይስ plus ነው? ማለት ለምሳሌ ኢየሱስን አምነን ከዛ plus ተጠምቀን አይቆምም። ያው plus ከተጀመረ ከዛ plus ቅዱስ ቁርባን ነው፣ የጌታ እራት ተቀብለን ያለ ይቀጥላል። Plus ከተጀመረ ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት ነው። አይሁድ በዚህ ይታወቃሉ። ውሃ ውስጥ በመግባት በመውጣት በመረጫጨት አይሁድን የሚደርስ የለም። ውሃ የሚያድን ቢሆን የእግዚአብሔር ልጅ ባልመጣ። ደም ሳይፈስ ስርየት የለም ነው የሚለው። ደም ሳይፈስ ስርየት የለም። ስለዚህ በውሃ ደህንነት ተገኝቶ የማያውቅ። እንደዛ ከሆነ ጳውሎስ ወንጌል መስበክ ብቻ አይደለም፣ የግድ እያንዳንዱን የሰበከውን ማጥመቅ ይገባው ነበር። አንደኛ ቆሮንቶስ 1:17 በኋላ ላይ እኔ ላጠምቅ ክርስቶስ አላከኝም አለ። What? እንዴ ጥምቀት ያድን? ላጠምቅ ክርስቶስ አላከኝም። ለምን ሲባል የክርስቶስ መስቀል ከንቱ እንዳይሆን። እንዴ ጥምቀት የሚያድን ከሆነ የክርስቶስ መስቀል ከንቱ ነው። በከንቱ ነው የተሰቀለው ማለት። እሱ ደሙን አፍሶ እኔ ደግሞ በውሃ ተጠምቄ ከዛ የእሱ ደምና የእኔ ጥምቀት ተባብረው ለሁለት እኔን ሊያድኑኝ ማለት ነው። ይቅር ይበለንና እግዚአብሔር ይቅር ይበላችሁ፣ ይቅር ይበላቸው እንደዚህ የሚሉት። ሐዋርያው ጳውሎስ ቆሮንቶስን የሚያክል mega church ሲያገለግል ያጠመቀው ሰው በጣት የሚቆጠር ነው። ገብታችሁ በሌላ ሰው አጥምቄ እንደሆነ አላቅም አለ። እነዚህን ነው ማስታወስ ብሎ ጥቂት ሰዎችን ጠራ። እንዴ ለምንድን ማታጠምቀው ሲባል ላጠምቅ ክርስቶስ አላከኝም። እንዴ ሰብከህ አምነው ካላጠመካቸው እኮ አይድኑም ልትሉ ነው ማለት ነው። ጳውሎስ ግን no, no, no፣ እንደዛ ከሆነ የክርስቶስ መስቀል ከንቱ ነው የሚሆነው። ጥምቀት አያድንም። የጌታ እራት ወይም ቅዱስ ቁርባን በአንዳንዶቻችሁ አያድንም። አገልግሎት አያድንም። አስራት በኩራት አያድን። ከአገልጋዩ ጋር አብሮ መቀመጥ፣ ፎቶ መነሳት አያድን። ጾም ጸሎት አያድን። እነዚህን ሁሉ የምናደርገው ስለ ዳንን ነው። አንዱ በሰራ ይኸውልህ እኛ ተሳትፈን መቼ ነው ህይወት የተሰጠን? ግን ህይወት የተሰጠን መቼ ነው? ምንድን የሚለው? በኃጢአታችሁ ሙታን ሆናችሁ ሳላችሁ። እንደ የሞተ ሰው ይጠመቃል እንዴ ወዳጅ? የሞተ ሰው በቃ መጠመቅ አለብኝና ሞቷል እኮ። ያኔ ነው ህይወትን ያገኘ ነው። ልክ ወንጌል ሰማን፣ ዳግም የምትወልደውን ቃል ወይም ወደ ዘላለም ህይወት የምትመራዋን ነገር አወቅናት፣ ነቃን። ከነቃን በኋላ እንግዲህ ወንድሞች ምን እናድርግ ነው? ተጠመቁ። ውሃው ነው ኃጢአት የሚያስተሰርየው? No፣ ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ስሙን ለምን? ልጆቹ ኃጢአታችሁ ስለ ስሙ ተሰርዮላችኋል። በስሙ ነው የኃጢአት ስርየት የተቀበልነው። እንዲህ ከሆነማ ከ90ዎቹ ዓመተ ምህረት መጨረሻ አንስቶ እስከ 313 ቆስጠንጢኖስ ወይም ኮንስታንቲን ለቤተ ክርስቲያን ነፃነት እስኪሰጥ ድረስ ለጥምቀት ውሃ እድል ያላገኙት እነዛ ክርስቲያኖች፣ በየዋሻው በየበረሃው የተንከራተቱ የክርስቶስ አማኞች ውሃ ጥምቀት እድሉን እንኳን ማግኘት ያልቻሉ ለ200 ምናምን ዓመታት እና እነዚህ ሰዎች አልዳኑም ልትሉ ነው? እናንተ እንኳን ድናችኋል። ያን መከራ የተቀበሉ። እንደዛ ብለን ደግሞ ስንል ምንድን ነው የሚሉት? ሰምተናል። እንዴ እነዛስ የመከራው ዘመን ውሃ እንኳን ጥምቀት ሊያገኙ መኖር ያልቻሉ፣ በእግራቸው እንኳን ቆሞ መኖር ያልቻሉ፣ መውጫ መግቢያ ያጡ ክርስቲያኖች እንዴት ነው የሚሆኑት? ወንጌሉን እያስፋፉ በየዋሻው catacombs በየምኑ እየተሽለኮለኩ ክርስትናን ጠብቀው ግን ለውሃ ጥምቀት እንኳን እድል ያላገኙ ብዙ ሰዎች ነበሩ። እንዴት ሊሆኑ ነው ስንል እነሱ በውሃ ባይጠመቁም በደማቸው ተጠምቀዋል። ኧረ እንደዚህ የሚል የለም። በደም መጠመቅ የሚል ታሪክ የለም። ባጭሩ የውሃ ጥምቀት አያድንም። ጥምቀት ምሳሌው ሆኖ ያድነናል። ጴጥሮስ ምሳሌው የምን የዳንበት ነገር አለ። የእሱ ምሳሌ ነው ጥምቀት። ምን ነጠላ ሰረዝ አላለቀም ሀሳቡ። ሄደ ሄደ፣ ይኸውም በኢየሱስ ክርስቶስ ትንሣኤ ነው። የዳነው በኢየሱስ ትንሣኤ ነው። ስለ በደላችን የሞተውን እኛንም ስለ ማጽደቅ የተነሳውን ለምናምን እምነታችን ጽድቅ ሆኖ ይቆጠርልን ዘንድ አለ። ይሄን ነገር የምገልጠው ጊዜ ካለኝ እድሉ ካለኝ ለሰማዕትነት ፋታ ካላጣው በስተቀር በውሃ ጥምቀት ገልጠዋለሁ። ከጌታዬ ጋር መቃብሩን በሚመስል መቀበር በውሃ ውስጥ ገብቼ እቀበራለሁ። ከዛ ትንሣኤውን በሚመስል ትንሣኤ ምሳሌው ሆኖ ያንን ትንሣኤውን የዳንኩበትን በሚገልጠው በሱ ደግሞ እተባበራለሁ። ያም ጥምቀት ይባላል። እንዴ እንደው አናርቀውና ኢየሱስ የሞተ ቀን የዛን ቀን የነበረውን ወንበዴም አትርሱት። በእጁ በጎ ስራ ሳይሰራ በእግሩ መልካም ቦታ ሄዶ ተሳልሞ ሳይመጣ ከነወንበዴነቱ እጁም እግሩም ተሰቅለዋል። ጳውሎስ ምን አለ? ይህ የምንሰብክላችሁ የእምነት ቃል ነው። ሕጉ እንዲህ እንዲህ የሚያደርግ፣ እንዲህ እንዲህ የሚሰራ፣ እንደዚህ እንደዚህ የሚሳተፍ ይድናል ነው የሚለው። እኛ የምንሰብክላችሁ ግን የእምነት ቃል ነው። ይህም የእምነት ቃል አፍህና ልብህ ጋር ቅርብ ሆኖልሃል። ለመዳን ቅርብ ነው። እዚህ ልብህና አፍህ ጋር ነው ያለው። ቅርብ ሆነልህ። ጥምቀት አይደለም። ጥምቀትማ ድርጊት ነው። አንተ ገብተህ ተሳትፈህ የጌታ እራት ድርጊት ነው። አገልግሎ አስራት በኩራት ድርጊት ነው። ይሄ ግን የምንሰብከው የእምነት ቃል የምትድኑበት ሲሆን አፍህና ልብህ ጋር ሆኖ ቅርብ ሆኖልሃል። ከዛ ምን አለ? እግዚአብሔር ኢየሱስን ከሙታን እንዳስነሳው በልብህ ካመንክ ጌታ እንደሆነ በአፍህ ከመሰከርክ ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አለቀ። ከዳንክ በኋላ ምሳሌ ሆኖ ላዳነህ ነገር ተሳታፊ ትሆናለህ። እድል ካላገኘስ ወደ ጌታ ትሄዳለህ። ኢየሱስ ወንበዴውን ጌታ ሆይ አለው። ወንበዴው ጌታ ሆይ በአፉ ኢየሱስ ጌታ እንደሆነ መሰከረ። አሁን ሊሞት ጫፍ የደረሰውን ኢየሱስን ከሙታን እንደሚነሳ አመነ። የሚገርም ሰው ነው። ጌታው በመንግስት በመጣ ጊዜ that means አሁን እየሞትክ ነው፣ ይገለዋል፣ ግን ተነስተህ መንግስትን መመስረት አይቀርም፣ መነሳት አይቀርም። ኢየሱስ ምን አለ? አይ አንተ በዚህ እጅ ደም እንዳፈሰስክ ነው፣ ለድሃ ጆንያ ሙሉ ዳቦ አላደልክም፣ በእግርህ ደብረ ምናምን አልሄድክም፣ ኢየሩሳሌም አልተሳለምክም፣ ጫካ ለጫካ ደም ስታፈስ ስትሯሯጥ ተይዘህ ነው የተገደልከው። አንድ ሁለተኛ ደግሞ አልተጠመክም። አይ እንግዲህ ካልተጠመክ ደግሞ ከኔ ጋር መሆን አትችልም አለውን ያለው ዛሬ ከኔ ጋር በገነት ትሆናል። አለቀ። ለምን? ኢየሱስ ጌታ እንደሆነ በአፉ መስክሯል። ከሙታን እንደሚነሳ በልቡ አምኗል። አለቀ። ይህ የምንሰብከው የእምነት ቃል ልብና አፍ ጋር ሆኖ ቅርብ ሆኖልሃል። ጥምቀት አንዳንድ ቤተ እምነቶች እንደሚሉ ጥሩ አገላለጥ አላቸው። በእርግጥ የምንድንበት አይደለም፣ ግን የዳንን ክርስቲያኖች ከእግዚአብሔር ጸጋን የምንካፈልበት መሳሪያ ነው ይላሉ። ጥሩ ነው፣ እሱ ይሻላል። ጥምቀት፣ የጌታ እራት ጸጋን መካፈያ መሳሪያዎች ናቸው፣ ጥሩ ናቸው። ደህንነታችንን ግን ከላይ ካወረደው ድርጊት እሱን ከሰማይ እዚህ መሬት ካመጣበት ነገር ጋር የእኛን የወንዝ ውሃ የገንዳ ውሃ ማመሳሰል የእግዚአብሔር ልጅ ደሙ የፈሰሰበትን ነገር ከኛ ተሳትፎ ጋር መደመር አይቻልም። ኢየሱስ ለመዳን በቂ ነው። ሞቱና ትንሣኤው ለደህንነታችን በቂ ሳይሆን ከበቂ በላይ ነው። ዓለምን ሁሉ ማዳን የሚችል ነው።
እነሱ እንኳን እዚህ ላይ አንድ ነገር የተወለደን ሕፃን ነው አይደል የሚያጠምቁት? ያልተወለደን ሕፃን መቼስ አያጠምቁም። ስለዚህ መጽሐፍ ቅዱሱ ዳግም ልደትን ላገኘ ሰው እንጂ ጥምቀትን የሚፈቅደው ዳግም ላልተወለደ ሰው
ሲጀመር ሳይወለድ ልጅ እኮ አይጠመቅም። እንዲሁ በመደበኛው እንኳን ብታይ መጀመሪያ መወለድ ይፈልጋል።
መወለድ
ያልተወለደ ልጅ ማጥመቅ ምን ማለት ነው? መወለድ አለበት። ልክ ነው። ኃጢአታችሁ ይሰረይ ዘንድ ልክ ነው፣ ልክ ነው። ምንድን ነው የሚለው እዛ ሐዋርያት ሥራ ምዕራፍ 22 ላይ ጳውሎስ ወይም ሳውል ሲጠመቅ ማብራሪያውን ታገኛለህ። ማብራሪያው እዛ ጋር አለ። ምንድን ነው? ስለምን ትዘገያለህ? ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። አየህ፣ በኢየሱስ ስም ተጠመቁና ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ ማለት በኢየሱስ ስም እናጥምቃችሁ አይደለም። አጥማቂውማ ተነግሮታል። በአብ በወልድ መንፈስ ቅዱስ ስም አጥምቅ ነው። ዩቲዩብ ውስጥ ገብታችሁ በኢየሱስ ስም መጠመቅ ምንድን ነው የሚለውን ዩቲዩብ ውስጥ ገብታችሁ ስሙ። የቱም ጋር ጴጥሮስ በኢየሱስ ስም ላጥምቃችሁ አላለም። በኢየሱስ ስም ተጠመቁ ነው ያለው። ያ ማለት ተጠማቂው ያኔ ሲጠመቅ የኢየሱስን ስም እየጠራ ነው የሚጠመቀው።
ሄደ ሐዋርያት ሥራ 22 ላይ ማብራሪያው አለ። አንድ ሰው ሲጠመቅ ታገኛለህ። ሳውል ምን አለው አጥማቂውን? ተነሳ፣ ስለምን ትዘገያለህ? ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። አየህ፣ ጥምቀት ስለማያጥብ ስሙን እየጠራ ተጠመቅ። ጥምቀትማ ጳውሎስ በዘመኑ ስንቴ ተጣጥቧል፣ ተረጫጭቷል፣ ውሃ ውስጥ ብቅ ጥልቅ ብሏል። ምን ሰፈራቸው እኮ ጥምቀት በጥምቀት ሰሊሆም እዛው ደጃፋቸው ላይ ነው ያለ። ዮርዳኖስ በአገራቸው አቋርጦ ነው የሚሄድ። ከድሮ ጀምሮ ብቅ ጥልቅ ያለ ነው። ይሄ ይለያል። ስሙን እየጠራ የኢየሱስን ስም ተጠመቅ ከኃጢአት ታጠብ ምን ማለት ነው? በስሙ የኃጢአታችሁ ስርየት ተሰብኮላችኋል። በስሙ የሚያምን የኃጢአቱን ስርየት እንደሚቀበል እወቁ። በስሙ አምናችሁ የእግዚአብሔር ልጆች ትሆኑ ዘንድ ይህ ተጻፈላችሁ። ልጆቼ ሆይ ደግሞ ዮሐንስ በመልእክቱ ስለ ስሙ ኃጢአታችሁ ተሰርዮላችኋል፣ ስለ ውሃው አይደለም። እና ልክ ነው፣ ልክ ነው። የኃጢአታችን መታጠብ ማሳያ ምሳሌ ሲሆን ያጠበው ግን ውሃው ሳይሆን ስሙ ነው። የኢየሱስን ስም እየጠሩ መጠመቅ መቼ ነው የቀረው? ሕፃናትን ማጥመቅ ሲጀመር ያ ነው። ሕፃኑ ምን ብሎ ይጥራ? ስለዚህ ክርስትና አባቱ እንዲጠራ ይደረግ ነበር። ያ ነው።
Okay፣ ጌታ ይመስገን።